ኢትዮጵያውያን አትሌቶች በሁለቱም ጾታ የ5 ኪሎ ሜትር የዓለም ክብረ ወሰንን ሰበሩ። በስፔን ባርሴሎና በተደረገ የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድር ኢትዮጵያውያኑ አትሌቶች እጅጋየሁ ታዬና በሪሁ አረጋዊ ክብረ ወሰን በመስበር አሸንፈዋል። በጎርጎሮሳውያኑ የ2021 የመጨረሻ ቀን አርብ ታህሳስ 22 በተካሄደው በዚህ ውድድር የ21 ዓመቷ አትሌት እጅጋየሁ 14 ደቂቃ ከ19 ሰከንድ በሆነ ሰዓት ከዚህ ቀደም በኬንያዊቷ ቢትሪስ ቼፕኮች ተይዞ የነበረውን ክብረ ወሰን በ24 ሰከንድ በማሻሻል የክብረ ወሰኑ ባለቤት ሆናለች። እጅጋየሁ በተጠናቀቀው 2021 በ5000 ሜትር ውድድርም በሴቶች ሁለተኛውን ፈጣን ሰዓት ማስመዝገብ የቻለች አትሌት ናት። በወንዶች ምድብም እንዲሁ በባርሴሎና የ5 ኪሎ ሜትር ውድድር ክብረ ወሰን የተሰበረ ሲሆን 12 ደቂቃ ከ49 ሰከንድ በሆነ ሰዓት ክብረ ወሰኑን የሰበረው አትሌት በሪሁ አረጋዊ ነው። አትሌቱ ከዚህ ቀደም በኡጋንዳዊው ጆሹዋ ቼፕቴጌ የተያዘውን የርቀቱን ክብረ ወሰን በ2 ሰከንድ ነው ያሻሻለው። እርሱን በመከተል ኬንያዊው ፒተር ማሩ ሁለተኛ ሲወጣ፣ ኔዘርላንዳዊው ማይክ ፎፐን ደግሞ ውድድሩን በሶስተኝነት አጠናቋል። የክብረ ወሰኑ ባለቤት ኢትዮጵያዊው አትሌት በሪሁ መስከረም ወር ላይ በዙሪክ የ5000 ሜትር የዳያመንድ ሊግን ማሸነፉም ይታወሳል። በባርሴሎናው የ5 ኪሎ ሜትር ውድድር በሴቶች የክብረ ወሰኑን ባለቤት እጅጋየሁን ተከትላ ስዊድናዊቷ ምዕራፍ ባህታ ሁለተኛ ስትወጣ፣ ሶስተኛ የወጣችው ደግሞ ስፔናዊቷ ካርላ ዶሚንጉዌዝ ናት። ጥር 1 ለሚጀመረው የአፍሪካ ዋንጫ ልምምዱን በማድረግ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን በአቋም መለኪያ ጨዋታ የሱዳን አቻውን ረቷል። በካሜሮን ያውንዴ በሚካሄደው የ2021 የአፍሪካ ዋንጫ የሚሳተፈው የኢትዮጵያ ብሔራዊ ቡድን ከታህሳስ 14 ጀምሮ በስፍራው ተገኝቶ ዝግጅቱን በማድረግ ላይ የሚገኝ ሲሆን የዚሁ አካል በሆነ የወዳጅነት ጨዋታ ሱዳንን 3-2 አሸንፏል። በሳውዲ አረቢያ ሊያደርግ የነበረው ዝግጅት በኮቪድ-19 ምክንያት ያልተሳካለት ብሔራዊ ቡድኑ ውድድሩ እስኪጀመር ባሉት ጥቂት ቀናት ውስጥ አቋሙን ለመፈተሽ ያደርጋቸዋል ከተባሉት ሁለት የወዳጅነት ጨዋታዎች መካከል አንዱን ነው ባለፈው ሐሙስ ከሱዳን አቻው ጋር ያደረገው። በዚህም ዋሊያዎቹ ድል ሲያደርጉ ሁለቱን ጎሎች አማኑኤል ገብረ ሚካኤል፣ ቀሪዋን አንድ ጎል ደግሞ ሽመልስ በቀለ ናቸው ያስቆጠሩት። ይህ በእንዲህ እንዳለ የብሔራዊ ቡድኑ አባል ሆነው ከተመረጡ 28 ተጫዋቾች አንዱ የባህር ዳር ከተማው መናፍ አወል በህመም ምክንያት ከቡድኑ ጋር እንዳልተጓዘ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በምትኩም ሌላው የባህር ዳር ከተማ የተከላካይ መስመር ተጫዋች አህመድ ረሺድ ጥሪ ተደርጎለት ወደ ካሜሮን አቅንቶ ብሔራዊ ቡድኑን ተቀላቅሏል። በሌላ ዜና የካፍ elite instructor አብርሃም መብራቱ በካሜሮን አስተናጋጅነት በሚካሄደው 33ኛው የአፍሪካ ዋንጫ technical ጥናት ቡድን አባል በመሆን የተመረጡ ሲሆን ስራቸውን ለማከናወን ከ3 ቀናት በኋላ ሐሙስ ዕለት ወደ ካሜሮን ያመራሉ። ኢትዮጵያዊው ዓለም አቀፍ ዳኛ ባምላክ ተሰማ ደግሞ በውድድሩ ጨዋታዎችን እንዲመሩ በካፍ ከተመረጡ ዳኞች መካከል አንዱ መሆኑ የሚታወቅ ነው። ከጥር 1 እስከ ጥር 29 በሚቆየውና 24 ሀገራት በሚሳተፉበት የአፍሪካ ዋንጫ ውድድር ኢትዮጵያ በመጀመሪያው ምድብ ከአዘጋጇ ካሜሮን፣ ቡርኪና ፋሶና ኬፕ ቨርድ ጋር የተደለደለች ሲሆን ቀዳሚ ጨዋታዋንም በውድድሩ መክፈቻ ዕለት ከኬፕ ቨርድ ጋር የምታደርግ ይሆናል። የኦሎምፒክ ጨዋታዎች ከፖለቲካ ውጭ መሆን አለባቸው ሲሉ የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዝደንት ተናገሩ። የዓለም አቀፍ ኦሎምፒክ ኮሚቴ IOC ፕሬዝደንት ቶማስ ባች የጎርጎሮሳውያኑን አዲስ ዓመት በማስመልከት ባስተላለፉት መልእክት የቤጂንግ 2022 የክረምት ኦሎምፒክ ሰላማዊና ደህንነቱ የተጠበቀ እንደሚሆን አረጋግጠው የኦሎምፒክ ጨዋታዎችና IOC ከፖለቲካ ውዝግቦች ሁሉ ውጭ መሆን አለባቸው ሲሉም አቋማቸውን አንጸባርቀዋል። ፕሬዝደንቱ ይህን ያሉት ቻይና ትፈጽማለች ያሉትን የሰብአዊ መብት ጥሰቶች በመቃወም ዩናይትድ ስቴትስና አጋሮቿ የዲፕሎማሲ ተአቅቦ በማድረግ በክረምት ኦሎምፒክ ዝግጅት ላይ የሚታደሙ ባለስልጣናትን እንደማይልኩ ካሳወቁ በኋላ ነው። የቤጂንግ 2022 የክረምት ኦሎምፒክ ጨዋታዎችን በጉጉት እየጠበቅን ነው። እናም ውድድሩ የተሳካ እንዲሁም በተሞክሯችን ላይ ተመስርተን ለሁሉም ሰው ደህንነቱ የተጠበቀ የኦሎምፒክ ጨዋታ እንደሚሆን እምነት አለን ሲሉም ባች የአዲስ ዓመት መልእክታቸውን ባስተላለፉበት ወቅት ተናግረዋል። የኦሎምፒክ ጨዋታ ሲነሳ ሁላችንም እኩል ነን፣ ተመሳሳይ ሕግም ነው የምናከብረው ያሉት ፕሬዝደንቱ ለዚህም ዓለም አቀፉ ማህበረሰብ ድጋፍ ሊያደርግ ይገባል ብለዋል። በሌላ ዜና ምንም እንኳን ከሰብአዊ መብት ጋር በተያያዘ ጫናዎች ቢበዙባትም ቻይና በምታስተናግደው የኦሎምፒክ ውድድር ዝግጅት የዓለምን ቀልብ ለመሳብ መዘጋጀቷን የአገሪቱ ፕሬዝደንት ተናግረዋል። ፕሬዝደንት ዢ ጂንፒንግ ለኦሎምፒኩ ሀገራቸው ስለምታደርገው መሰናዶ ባደረጉት ንግግር ዓለም አይኑን ወደ ቻይና እያቀና ነው፣ ቻይናም ዝግጁ ነች ብለዋል። ከአንድ ወር በኋላ ሊጀመር መርሃ ግብር የተያዘለት ይህ ውድድር ከተካሄደ ቤጂንግ የበጋና የክረምት ኦሎምፒክን ያስተናገደች በታሪክ የመጀመሪያዋ ከተማ ትሆናለች። በመጨረሻም የኮቪድ-19 ዳግም ማገርሸት በስፖርቱ ዓለም ላይ ተጽዕኖ በማሳደር ላይ ነው። በብሪታንያ በጥር ወር ሊካሄዱ የታቀዱ ሁሉም የቦክስ ውድድሮች እንዲታገዱ የሀገሪቱ የቦክስ ቁጥጥር ቦርድ ውሳኔ አሳልፏል። ቦርዱ ይህን ውሳኔ ያሳለፈው በሀገሪቱ የኮቪድ-19 ስርጭት በከፍተኛ መጠን እየጨመረ በመምጣቱ ከሕክምና ክፍሉ ጋር በመማከር መሆኑን ነው ያስታወቀው። በየካቲት ወርም ቢሆን የቦክስ ውድድሮች ሊጀመሩ የሚችሉት ከሕክምና ባለሙያዎች ጋር በመነጋገር ለመጀመር የሚያስችል ሁኔታ ከተፈጠረ ብቻ መሆኑንም ቦርዱ ይፋ አድርጓል። በዚህ ውሳኔ መሰረትም በክሪስ ዩባንክና ሊያም ዊሊያምስ መካከል በጎርጎሮሳውያኑ ጥር 20 በካርዲፍ ይካሄዳል ተብሎ በጉጉት ሲጠበቅ የነበረው ፍጥጫ ይሰረዛል ማለት ነው። የኮቪድ-19 ስርጭት መጨመር በሌሎችም ስፖርቶች ላይ ተጽዕኖ በማሳደር ላይ ሲሆን ስፔን የእግር ኳስ ስታዲየሞች ማስተናገድ ከሚችሉት የሰው መጠን 25 በመቶውን እንዲቀንሱ አዛለች። ይህ ትዕዛዝ በጎርጎሮሳውያኑ ጥር 1 ተጀምሮ ቢያንስ ለአንድ ወር የሚቆይ ሲሆን በወሩ መጨረሻ በሚገኝ የግምገማ ውጤት ላይ በመመስረት ቀጣይ ውሳኔ እንደሚሰጥ የሀገሪቱ ባለስልጣናት አስታውቀዋል። በጣሊያንም መሰል ውሳኔ የተላለፈ ሲሆን በሀገሪቱ የሚገኙ የእግር ኳስ ስታዲየሞች ተመልካች የማስተናገድ አቅማቸው ከፍተኛው 50% እንዲሆን በመወሰኑ ክለቦች ትኬት መሸጥ አቁመዋል። የጣሊያን ስፖርት ሚኒስቴር ከ4 ቀናት በፊት በሰጠው መግለጫ ለአየር ክፍት በሆኑ ስፍራዎች የሚካሄዱ የስፖርት ዝግጅቶች የሚታዩባቸው ስታዲየሞች የተመልካች አቅማቸው ከ75% ወደ 50% ዝቅ እንዲል ሲወስን፣ ለቤት ውስጥ ዝግጅቶች ደግሞ የተመልካች መጠን 35% ብቻ እንዲሆን ወስኗል። ለዛሬ የመረጥንላችሁ ስፖርታዊ መረጃዎች እነዚህ ናቸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።